ولا تقربوا الزنا إنه كان فاحشة وساء سبيلا.
والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
مالك يوم الدين. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ባለችን አጠር ባለች ጊዜ የምንወያየው ስለ ትልቅ አጀንዳ፣ ብዙውን ጊዜ የሰው ልጅን ወደ ጀሃነም የሚወረውር ወደሆነ አጀንዳ ይሆናል ማለት ነው። እሱም ዝሙት የሚባለው ነገር ነው ማለት ነው። ዚና። አላህ ስብሓነሁ ወተዓላ በተከበረው የቁርአን አያ ምን ይላል? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ወላ ተቅረቡ ዚና፣ ዚናን አትቅረቡት፣ ዝሙትን አትቅረቡ። ዝሙት ብሎ ማለት አንድ ወንድ ወይም አንድ ሴት ከባሏ ውጭ፣ አንድ ወንድ ደግሞ ከሚስቱ ውጭ የሚያደርጉት ህገወጥ የሆነ የግብረ ስጋ ግንኙነት ምን ይባላል? ዚና ይባላል። ዚና የሚጀምረው ሴትን ከመመልከት፣ ሴቷም ወንድን ከመመልከት፣ ሴትን ሰላም ከማለት፣ ሴቷም ወንድን ሰላም ከማለት የሚመነጭ ነው። ዚና ብሎ ማለት ግን ቅድም ለመጠቆም እንደሞከርኩትኝ የግብረ ስጋ ግንኙነት መፈጸም ሐላል ከሆነልን ሰው ሳይሆን ከዚያ ውጪ በሆነ ሰው ጋር ማለት ነው። አላህ Subhanahu Wa Ta'ala ምን አለ ይህን ድርጊት ሲገልጸው፣ ወላ ተቅረቡ ዚና፣ ዚናን እኮ አትቅረቡት አለ። አትስሩት፣ ዚናን አትፈጽሙት ሳይሆን ጭራሹኑ አትቅረቡት። ምክንያቱም ወደ ዚና የሚያዳርሱ ነገሮች ስላሉ እነዛን ራቁ ነው ያለው። ሰውየው ወደ ዚና የሚያቃርቡ ነገሮችን ከፈጸመ ዚና ላይ ወይም ዝሙት ላይ መውደቁ ስለሚያሰጋ ስለሚያስፈራ መጀመሪያውኑ ጥንቃቄውን ሊይዝ ያስፈልጋል ማለት ነው። ይህ እኮ ዚና ላይ መውደቅ ኢነሁ ካነ ፋሒሸተን በጣም አስከፊ ወንጀል ነው ዚና ብሎ ማለት። ወሳአ ሰቢላ እንደዚሁም መመለሻውም የከፋ መንገዱም የከፋ የሆነ ወንጀል ነው ይላል አላህ Subhanahu Wa Ta'ala። ጌታችን ተባረከ ወተዓላ በሌላ የቁርአን አያ ላይ ምን ይላል? ወለዚነ ላ የደዑነ ማአላሂ ኢላሃን አኸራ፣ ስለ አማኞች ስለ ሙእሚኖች አላህን Subhanahu Wa Ta'ala ስለሚፈሩት ሲናገር ምን አለ? እነዚህ አማንያኖች ብሎ ማለት የአላህ ባሪያዎች ዒባዱ ረሕማን የሚባሉት የአላህ የአርረሕማን ባሪያ የሚባሉት እኮ ላ የደዑነ ማአላሂ ኢላሃን አኸር ከአላህ ጋር እኮ ሌላን አካል የማይጣሩ ናቸው፣ ሽርክን የማይፈጽሙ ናቸው። ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ አላህ ስብሓነሁ ወተዓላ ክልክል ያደረገውንም ነፍስ የማይገድሉ ናቸው በአግባቡ ቢሆን እንጂ ማለት ነው። አንድ ሰው በሸሪዓ ይገደል ተብሎ ሳይወሰን ዝም ብሎ ነፍስን የሚያጠፋ የሆነ አካል ሙእሚን ሊሆን አይችልም። ስለዚህ አማንያኖች ብሎ ማለት ከዚህ አስጸያፊ ድርጊት ራሳቸውን ያራቁ ናቸው። ሰውን ዝም ብለው መግደል ማለት ነው። በብሔር በመነሳሳት ሊሆን ይችላል፣ በፖለቲካም ሊሆን ይችላል። ብቻ ሸሪዓዊ የሆነ ምክንያት ሳይሆን ከሸሪዓዊ ውጭ ባለ ምክንያት ተነሳስተው ሰዎችን የማይገድሉት ናቸው። እነዚያ ናቸው አማንያኖች ብሎ ማለት። እንደዚሁም ወላ የዝኑን አማንያኖች ብሎ ማለት እነዛ ዝሙት ላይ የማይወድቁት ናቸው። ወመን የፍዐል ዛሊከ የልቀ አሳማ፣ ይህን ድርጊት የሰራ በአላህ ላይ ያጋራ ማለት ነው። ሰውን ደግሞ የገደለ ሰው፣ እንደዚሁም ዝሙት ላይ የወደቀ ሰው፣ ዚና ላይ የወደቀ ሰው፣ ይህ ሰው የልቀ አሳማ ቅጣትን ያገኛል አላህ ሱብሓነሁ ወተዓላ። ዩضاعፍ ለሁ ልዓዛቡ ቅጣትም ለሱ ይነባበርለታል። ቅጣቱ እጥፍ ድርብ ነው የሚሆነው። አንድ ሰው ሲቀጣ አንድ ቅጣትን ይቀጣል አይደል? ዚና የሰራ ሰው ሲቀጣ ግን እጥፍ ድርብ ነው ቅጣቱ አለ አላህ ሱብሓነሁ ወተዓላ። የውመል ቂያመት የቅያማ ቀን ወየኽሉድ ፊሂ ሙሃና በዚችም እኮ በጀሃነም ውስጥ የተዋረደ ሆኖ ይኖራል አለ አላህ ሱብሓነሁ ወተዓላ። ዚና የሚሰራ ሰው፣ ዝሙት ላይ የሚወድቅ ሰው፣ የማትፈቀድለትን ሴት የሚገናኝ ሰው ነገ የውመል ቂያማ ጀሃነም ውስጥ ይገባል፣ ጀሃነም ውስጥ ይኖራል የተዋረደ ሆኖ። ኢላ መን ታበ ተውበት ያደረገ ሰው ሲቀር፣ ዚናን ከሰራ በኋላ አላህን ስብሓነሁ ወተዓላ ፈርቶ ወደ አላህ የተመለሰ ሰው ሲቀር ከዚያ ውጪ የተዋረደ ሆኖ ጀሃነም ነው የሚኖረው። እነዚያ ተውበት ያደረጉትማ ኢላ መን ታበ ወአመነ ወዐሚለ ሷሊሓ ያመነ መልካምን ስራ የሰራ ሲቀር፣ ተውበት ያደረገ ያመነ ከዚያም መልካምን ስራ የሰራ የሆነ አካል ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት፣ እነኚህን ሰዎች ግን አላህ ስብሓነሁ ወተዓላ መጥፎ ድርጊታቸውን ወደ መልካም ስራ ይለውጥላቸዋል። ተመልከቱ፣ የሰሩት መጥፎ ድርጊት አለ፣ የሰሩት መጥፎ ስራ አለ። ከዚያ ስራ አላህ ስብሓነሁ ወተዓላ ተውበትን ከወፈቃቸውና ከተመለሱ፣ ተውበት አድርገናል ጌታችን ሆይ ማረን፣ እዚህ ሰዓት ላይ በዚህ በዚህ ቦታ ላይ ዝሙትን ሰርቻለሁና ማረኝ ብሎ የተመለሰ የሆነ አካል ይህ ሰው ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት፣ ወንጀላቸውን አላህ ወደ መልካም ስራ ይለውጠዋል፣ መልካም አጅር ይሆንላቸዋል ማለት ነው። ወካነ አላሁ ገፉረን ረሒማ፣ አላህ ስብሓነሁ ወተዓላ እኮ መሐሪና አዛኝ የሆነ ጌታ ነው ይላል። በእነኚህ በሁለት የቁርአን አያዎች መሰረት ይህ ዚና፣ ይህ እኮ ዝሙት የሚባለው ነገር አስቀያሚ፣ በሙስሊሞች ላይ የተጠላ የሆነ ድርጊት መሆኑን እንይዛለን ማለት ነው። በሐዲስም ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? አነስ ባወራው ሐዲስ ረዲየላሁ ዐንሁ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ፣ ኢነል ኢማነ ሲርባሉ ዩሰርቢሉሁ ላሁ መን የሻ። አላህ ስብሓነሁ ወተዓላ ይህ ኢማን ብሎ ማለት አላህ ስብሓነሁ ወተዓላ የሰው ልጆችን የሚያደርግላቸው የሆነ ልብስ ነው አሉ። ኢነል ኢማነ ኢማን ብሎ ማለት ሲርባሉን ልብስ ነው። ዩሰርቢሉሁ ላሁ አላህ ስብሓነሁ ወተዓላ የሚያለብሰው መን የሻኡ ለፈለገው ሰው። ፈኢዛ ዘና ነገር ግን ከዚናን ከፈጸመ ዝሙት ላይ ከወደቀ አንድ ሰው ፈኢዛ ዘነ ልዓብዱ ነዘዐ አላሁ ሚንሁ ሲርባል ልኢማን አላህ ስብሓነሁ ወተዓላ የኢማንን ጨርቅ ያወልቅበታል አሉ ረሱል ዓለይሂ ሰላቱ ወሰላም። ኢማን ልክ እንደ ልብስ ነው። ኢማን ልክ እንደ ልብስ ነው። ኢማን ልክ እንደ ልብስ ነው። ነገር ግን አንድ ሰው ዚናን ከሰራ ዝሙትን ከሰራ አላሁ ስብሓነሁ ወተዓላ ይህን ኢማን ልክ ልብስ እንደሚወለቅ ያወልቅበታል፣ ባዶ ይቀራል ማለት ነው። ኢማን የሌለው ሰው ይሆናል። ለምን? ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን አሉ? ላ የዝኒ ዛኒ ወሁወ የዝኒ ወሁወ ሙእሚኑን ሂነ የዝኒ ወሁወ ሙእሚኑን። ዚና የሚሰራ ሰው እኮ ዚና አይሰራም፣ ዚና በሚሰራ ጊዜ ሙእሚን ሆኖ ዚና አይሰራም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢማን ኑሮት አንድ ሰው ዚና ሊሰራ አይችልም አሉ። ኢማን ካለህ እንዴት ዚና ትሰራለህ? ስለዚህ ዚና ካለ ኢማናችን እንደ ልብስ ይወለቃል፣ አላህ ያወልቀዋል።
فإن تاب إليه ወደ አላህ ከተመለሰ፣ እንግዲህ ወንጀል ላይ ወድቋል፣ ዚና ላይ ወድቋል፣ ኢማኑ እንደ ልብስ ተገፎበታል፣ ተወልቆበታል። ነገር ግን ተውበት ባደረገ ጊዜ ረደሁ ኢለይህ አላህ ስብሓነሁ ወተዓላ ልብሱን ወደ ራሱ ይመልሰዋል፣ ኢማኑን ወደ እሱ ይመልስለታል። እስካልተውበተ ድረስ ግን ይህ ሰው ኢማን አለው ሊባል አይችልም አሉ ረሱላችን ዓለይሂ ሰላቱ ወሰላም። አሁንም ከረሱል ዓለይሂ ሰላቱ ወሰላም ሌላ ሐዲስ ተገኝቷል። ምን አሉ? ያ ማዕሸረ አልሙስሊሚን አሉ ረሱል ዓለይሂ ሰላቱ ወሰላም፣ እናንተ የሙስሊሞች ስብስብ ሆይ አሉ፣ እናንተ ሙስሊሞች ሆይ ኢተቁ ዚና፣ ዚናን ተጠንቀቁ አሉ ረሱል ዓለይሂ ሰላቱ ወሰላም። ዝሙትን ተጠንቀቁ፣ ማመንዘርን ተጠንቀቁ። ፈኢነ ፊህ ሲቱ ኺሳልን፣ ዚና ውስጥ እኮ ስድስት ነገሮች አሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ሰላሰቱን ሶስቶቹ ፊ ዱንያ በዱንያ የሚያጋጥሙ ናቸው። ዚና የሰራ ሰው ሶስት ነገር በዱንያ ያጋጥመዋል። ወሰላሰቱን ፊል አኺራ ሶስት ደግሞ በአኺራ ነገ የውመል ቂያማ ያገኘዋል አሉ ረሱል ዓለይሂ ሰላቱ ወሰላም። አመ ላቲ ፊ ዱንያ እነኛማ በዱንያ ሶስቶችን ያጋጥመዋል የተባሉት ፈዘሃቡ በሃእል ወጅህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው ዚና ከሰራ ዝሙት ከሰራ በዱንያ ላይ ይቀጣል። ሶስት አይነትን ቅጣት። አንዱ ቅጣት ምንድነው? የፊቱ ነጸብራቅ ይወገዳል። የፊቱ ውበት ይወገዳል። ዚና የሚሰራ ሰው ከፊቱ ያስታውቃል። ፊቱ የሙእሚን ባህሪ አይታይበትም። ሙእሚን ስትመለከተው ፊቱ ያበራል። ምንም እንኳን እንደኔ ጠቆርቆር ያለ ቢሆንም፣ ምንም እንደኔ ጺም ባይኖረው ያምርሃል። ሙስሊም አይደል እንዴ ስታየው ፊቱ ያበራል። ዚና የሚሰራ ሰው ግን ፊቱ ኩስስ ነው የሚለው፣ በቃ አያምርም። የፊቱ ብርሃን ይነሳል። የሙእሚንን ብርሃኑ ይነሳል። ዚና የሚወድቅ ሰው አንደኛ በዱንያ ላይ የሚመጣበት ቅጣቱ ይህ ነው፣ ዚናን የሚሰራ ሰው። ሁለተኛ ወቀስሩል ዑሙሪ፣ እድሜው ያጥራል። ዚና የሚያበዛ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ዝሙት ላይ የሚወድቅ ሰው እድሜው ያጥራል፣ አጭር ነው የሚሆነው አሉ ረሱላችን ዓለይሂ ሰላቱ ወሰላም። አላህ ምን ይሳነዋል? ዚና በሰራን ቁጥር እድሜያችንን ይቀንሰዋል። ዚና በሰራን ቁጥር እድሜያችንን ይቀንሰዋል። ተሎ ወደሱ እንገናኛለን። ቅጣት ሊቀጣን ይቸኩላል። ቅጣቱንም ወዲያውኑ እናገኘዋለን። ዚና የሚሰራ ሰው ሁለቶቹን እነኚህን ነገሮች ያገኛል። ሶስተኛው ወደዋሙል ፈቅር፣ ድህነት ይዘወትርበታል። በፍጹም ሀብታም ሊሆን አይችልም። ሶስተኛው ቅጣቱ በዱንያ ላይ ይህ ነው። ዝሙት ላይ የሚወድቅ ሰው ድሃ ነው የሚሆነው። የኢማን ድሃ፣ የገንዘብ ድሃ፣ ሁለቱንም ድሃ ነው። ምናልባት አንዳንድ ጊዜ ዚናም እየሰራ አላህ ሀብት ሊሰጠው ይችላል። ግን የኢማን ድሃ ነው። ግን ይህ ሰው ኢማኑ ግን ምንድነው? ባዶ ነው። ገንዘብ እንጂ ያለው ኢማን የለውም። ሶስተኛው ይህ ነው በዱንያ ላይ የሚያጋጥመው። በገንዘብም ድሃ ይሆናል፣ በረካ አይኖረውም ቤት ውስጥ። አንዳንድ ጊዜ ገንዘቦቻችን በረካ ቢስ ሲሆኑ ምንድነው እንደነግጣለን አይደል እንዴ? ምንድነው ምን ፈጽሜ ነው እንላለን። ይህ ነው እንግዲህ ወንጀላችን ነው። ይህ በዱንያ ላይ ብቻ የሚያገኛቸው ቅጣቱ ናቸው። በአኺራ ላይ ወአመ ለቲ ፊል አኺራ፣ በአኺራ የሚያገኘው ቅጣቱ ፈሱኽጡላሂ ተባረከ ወተዓላ፣ የጌታውን የአላህን ስብሓነሁ ወተዓላ ቁጣ ይጋፈጣል። አላህ ይቆጣበታል። ነገ የውመል ቂያማ ዚናን የሚሰራን ሰው ዚናን ሰርተን ከሄድን አላህ ነገ ሲያገኘን ፊት ለፊት ሲያናግረን ለይሰ በይነና ወበይነሁ ቱርጁማን፣ በእኛና በሱ መካከል አስተርጓሚ ሳይኖር ሲያናግረን ይቆጣብናል። ዚና ሰርተሃል አንተ ብሎ ይቆጣል አላህ ስብሓነሁ ወተዓላ። አላህ ውዴታውን ሳይሆን የሚያሳየን ቁጣውን ነው የሚያሳየን። አላህ ይጠብቀን። ወሱኡል ሒሳብ፣ እንደዚሁም ምርመራችን ይከፋል። ነገ የውመል ቂያማ ዚና ላይ የወደቀ አካል በዚህ ዱንያ ላይ ነገ የውመል ቂያማ ሒሳቡ ምርመራው በጣም የከፋ ነው የሚሆነው። ሶስተኛው ወልዓዛቡ ቢናር፣ በእሳት ይቀጣል አሉ ረሱል ዓለይሂ ሰላቱ ወሰላም። ዚና ላይ የወደቀ ሰው፣ ዝሙት ላይ የወደቀ ሰው ነገ የውመል ቂያማ በእሳት ይቀጣል። ኢንሻአላህ ያው ሁሌም እንደሚባለው ጠጋ ጠጋ እንበል ኢንሻአላህ። ወደፊት ለፊት ወደፊት ለፊት ከኋላ ያሉት ቦታው እንዲበቃቸው።
መርሐባ። አሁንም ከረሱላችን عليه الصلاة والسلام ቡኻሪ በዘገበው ዘገባ የተገኘ ሐዲስ አለ። እሱም ምንድን ነው? في حديث منام النبي صلى الله عليه وسلم አንድ ጊዜ ረሱላችን عليه الصلاة والسلام በመናማቸው በህልማቸው ተመልክተው ነበር። በጣም ረዥም ሐዲስ ነው። ከዚያ መካከል ምን አሉ ረሱል عليه الصلاة والسلام? جاءه جبريل وميكائيل قال فانطلقنا فأتينا على مثل تنور أعلاه ضيق وأسفله واسع። ረሱል عليه الصلاة والسلام ምን አሉ? ሚካኤልና ጅብሪል ወሰዱኝ አሉ ረሱል عليه الصلاة والسلام በህልማቸው ነው። ሚካኤልና ጅብሪል ሁለቱ መላኢኮች ወሰዱኝ። ከዛን የሆኑ ሰዎችን ተመለከትኩኝ አሉ። እነዛን ሰዎች የተመለከትኩትኝ የሆነ ዕቃ ውስጥ ነው። ያን ዕቃ ምን አይነት ዕቃ ነው? ከላይ ጠበብ ብሎ ከታች ደግሞ ሰፋ ያለ ዕቃ ነው። ከላይ ጠባብ ነው፣ ከስር ግን በጣም ሰፊ የሆነ ዕቃ ነው። ያን ዕቃ ተመለከትኩኝና فاطلعت فيه ያን ዕቃ ሂጄ ስመለከት فإذا فيه رجال ونساء عراة ወንዶች ሴቶች ሰዎች ሞልተውታል፣ ራቁታቸውን ራቁታቸውን ሆነው አሉ ረሱል عليه الصلاة والسلام። ዕቃ ውስጥ ነው ያሉት፣ ሴትና ወንድ ናቸው፣ ራቁታቸውን ናቸው፣ ምንም ልብስ ሳይለብሱ ማለት ነው። فإذا هم يأتيهم لهب من أسفل منهم ከነሱ ከዚህ ዕቃ ስር ደግሞ አደገኛ የሆነ የእሳት እንፋሎት እሳት ይመጣል ወደነሱ። فإذا أتاهم ذلك اللهب ضوضؤوا أي صاحوا من شدة حره። የዚህን ሰዓት ይህ እኮ እንፋሎት ይህ እሳት ወደነሱ በሚመጣ ጊዜ ይጮሃሉ ይጮሃሉ፣ ይንጫጫሉ። ለምን? በጣም እያቃጠላቸው። فقلت ከዚያም በኋላ ለጅብሪል እንደዚሁም ለሚካኤል አልኳቸው፣ ለጅብሪል አልኳቸው من هؤلاء يا جبريل፣ አንተ ጅብሪል ሆይ እነኚህ ሰዎች እነማን ናቸው? በዚህ ዕቃ ውስጥ ታፍነው ከዚህ ዕቃ ውስጥ እንደዚሁ እሳት እየወጣ እንደዚህ እየጮሁ የሚቀጡት ራቁታቸውን ሆነው እነማን ናቸው? አንተ ጅብሪል ሆይ አልኳቸው አለ። قال ጅብሪልም እንዲህ አለ፣ هؤلاء እነኚህማ ብሎ ማለት አሉ ጅብሪል والزواني ሴትና ወንድ ዚና የሰሩት ናቸው አለ ጅብሪል عليه السلام። من الرجال والنساء ከሴትም ከወንድም فهذا عذابهم إلى يوم القيامة ይህ እኮ ቅያማ እስኪቆም ድረስ ብቻ የሚቀጡት ቅጣት ነው አለ ጅብሪል عليه السلام። እስከ ቅያማ ቀን ብቻ። አሁን ቅያማ አልቆመም አይደል? ቅያማ እስኪቆም የሚቀጡት ቅጣት ነው። ቅያማ ከቆመ በኋላ ደግሞ ቀደም እንዳልነው عذاب جهنم አለ፣ የጀሃነም ቅጣት አለ። ቅያማ እስኪቆም ያ ቅጣት እስኪመጣላቸው ድረስ በዚህ መልኩ ይቀጣሉ አሉ ጅብሪል عليه السلام። ይህ ነው እንግዲህ ዚናን የሚፈጽም ሰው፣ ዝሙት ላይ የወደቀ ሰው፣ የማትፈቀድለትን ሴት አታሎ ዝሙት ላይ የጣላት ወንድ እንደዚሁም ሴቷም የሚያገኙት ቅጣት በረሱላችን عليه الصلاة والسلام አንደበት የተነገረው ይህ ነው አሉ። አላህ Subhanahu Wa Ta'ala በቁርአኑ ምን ይላል? ለሃ ሰብዓቱ አብዋብ ለጀሃነም ሰባት በሮች አሉ አሉ። ለጀሃነም ሰባት በሮች አሉ አለ አላህ Subhanahu Wa Ta'ala። እዚህ ጋር ምን ይላሉ? አጣ صاحب التفسير ማለት ነው። ተፍሲርን የሚያብራሩ የሆኑት አጣ እንዲህ አሉ። አሸዱ ቲልከ አልአብዋብ አሉ። በጣም ከነኚህ በሮች መካከል የበረቱትና አደገኛው በር ብሎ ማለት አሉ። በጣም አደገኛው ሐረን በጣም በሙቀት በኩል ከችግር በኩል በጣም አደገኛው እንደዚሁም ደግሞ ከሽታ በኩል በጣም አስቀያሚ የሆነው በር አሉ። الذين ركبوا الزنا بعد العلم ካወቁ በኋላ ዚና ሐራም መሆኑን ዝሙት ሐራም መሆኑን ከተረዱ በኋላ ዚና ላይ የወደቁ ሰዎች የሚቀጡበት በር ነው። ከሁሉም በላይ አስቀያሚ ሁሉም ኧረ ባልገባሁበት የሚለው አሉ አጣ ማለት ነው። ስለዚህ ይህ ነው ዚና ማለት ነው። ዚና በእስልምናችን ይህን ያክል ደረጃ ነው ያለው። በዛሬ ጊዜ እንደቀላል በሞባይላችን text ላክ ላክ አድርገን የት ላግኝሽ፣ እዚህ ቦታ አይመችሽም፣ አይ እኔ አይመቸኝም ትላለች። እሷም ልትደረደር፣ እሱም ምን ይላል? ኧረ እባክሽ፣ ኧረ ተይ፣ ኧረ ተይ ተይ እየለመንኩሽ ስንት ጊዜ እንደ አንቺና እኔ ፍቅራችን እስከ መቼ ነው? ፍቅራችን በምንድን ነው የሚለካው? አይደል እንዴ? እንደዚህ እኮ ነው የሚሉት ወጣቶች። አትወጂኝም ማለት ነው፣ ዚና ካላደረገች አትወጂኝም ማለት ነው ይላታል። ፍቅሩ ሐራም ሆኖ ሳለ በዛው ጋር ተያይዞ ደግሞ ምን ሆነ? ሐቅ አስመስሎ መመዘኛ አደረገው። ተመልከቱ። መቼ ነው የምንገናኘው? ቆይ አንቺ መቼ ነው life ኣችንን የምናሳልፈው ይላል። لا حول ወላ ቁወተ ኢላ ቢላህ። በጣም ትልቅ ፈተና ነው ሐቂቃ። ሙስሊም ነኝ የሚል አካል፣ ቁርአን የሚቀራ የሆነ አካል፣ መስጂድ የሚመጣ የሆነ አካል ሐቂቃ ይህ ነገር አእምሮ እንዴት ይፈቅድለታል? ዚና፣ ሴትን ልጅ መገናኘት፣ ሴቷም ወንዱ ጋር አብራ መተኛት ይሄን ያክል ነው ወንጀሉ እየተባለ አንድ ሰው እንዴት የረሱልና ዓለይሂ ሰላቱ ወሰላም ንግግር ጥሶ እዚህ ዚና ላይ ሊወድቅ ይችላል? አላህ ሱብሓነሁ ወተዓላ ወጣቶችን እንደዚሁ ሽማግሌዎችንም ከዚና ይጠብቅልን። ምክንያቱም ሽማግሌም ሲባል በእድሜው ያረጀ ሲባል እሱም ዚና ላይ አይወድቅም ማለት አይደለም። ረሱል ዓለይሂ ሰላቱ ወሰላም ነገ መልቂያማ አላህ ከማያናግራቸው ሰዎች መካከል፣ በእዝነት አይኑ ከማይመለከታቸው ሰዎች መካከል አሉ ረሱል ዓለይሂ ሰላቱ ወሰላም ሽማግሌ ሆኖ ዚና የሚሰራ ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወጣቱ ስሜቱ አስቸግሮት ነው ዚና የሚሰራው። ሽማግሌው ምኑ አስቸግሮት ነው ዚና ላይ የሚወድቀው? ይሄ ማለት ወጣቶችም ቢሆኑ ይቀጣሉ። ግልጽ ነው አይደል? ግን ደግሞ ሽማግሌ ሆኖ ደግሞ ዚና ላይ የሚወድቅ ከሆነ አደጋ ነው። ሴትን ሰላም የሚል ከሆነ አደጋ ነው። ሐቂቃ አያምርበትም በሱ። ወጣቶች ልንጠነቀቅ ይገባል፣ ልንታቀብ ይገባል። ወደ ዚና የሚመሩ የሆኑ ብዙ ነገሮች አሉ በዛሬ ጊዜ፣ እነሱን ልንርቃቸው ይገባል እላለሁኝ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ከሚሰሩት ያድርገን። ወላሁ አዕለም ወሰለላሁ ወሰሊም ወባሪክ ዐላ ነቢና ሙሐመድ። አሰላሙ አለይኩም ወረሕመቱላህ።